ሰላም ጤና ይስጥልኝ። ውድ የተከበራችሁና የተወደዳችሁ የአዲስ HD ቻናል ቤተሰቦች፣ አዲሱ ደረጀ ነኝ። ቻናሉ አዲስ HD ነው። ዛሬ ለእናንተ ይዤላችሁ የመጣሁትኝ በቴሌግራም wallet እንዴት አርገን ቶን ወይም ቢትኮይን የመሳሰሉትን ወይም USDT እንዴት መግዛት እንችላለን የሚለውን ነገር ዛሬ ወደ እናንተ ቪዲዮ ይዤ መጥቻለሁኝ። ከኔ ጋር እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። የምንገዛው በኢትዮጵያ ንግድ ባንክ ወይም በተለያዩ በኢትዮጵያ መገበያያ የቢዝነስ አካውንቶች እንዲሁም ደግሞ በኢትዮጵያ ገንዘብ መገበያየት እንችላለን። እንዴት ነው መገበያየት የምንችለው? እንዴት ነው በቴሌግራም USDT፣ ቶን፣ ቢትኮይን እንዴት ነው መግዛት የምንችለው የሚለውን ነገር ዛሬ ይዤላችሁ መጥቻለሁ። በቴሌግራም wallet ቶን፣ ቢትኮይን፣ ኖትኮይን ወይም USDT ለመግዛት ምንድን ነው ማድረግ ያለብን? በመጀመሪያ ደረጃ የቴሌግራም wallet መክፈት ምን እንደሆነ ካልገባችሁ በሌላ ቪዲዮ ልሰራላችሁ እችላለሁ። ግን አብዛኞቻችሁ ምክንያቱም digital currency ወይም mining አብዛኛው የኢትዮጵያ ወጣት እየሰራ ስለሆነ ስለ ቴሌግራም wallet ያውቃል ብዬ አስባለሁኝ። አሁን ወደ ዋናው ነጥቤ ሲሄድ የቴሌግራም wallet ያላችሁ የቴሌግራም wallet ኣችሁ ላይ ትገባላችሁ። Wallet የሚለውን ትነካላችሁ። Wallet የሚለውን ከነካችሁ በኋላ በቀኝ በኩል P2P market የሚል አለ። ይሄ P2P market የሚለውን እነካለን። በነገራችን ላይ የቴሌግራም wallet ኣችሁ በፓስፖርት ወይም ደግሞ በ international መታወቂያ verify መደረግ አለበት፣ ያለዛ ላይሰራላችሁ ይችላል። ስለዚህ አሁን እዚህ ጋር ሁለት አማራጮችን ያመጣልኛል። Buy እና sell የሚል ያመጣልኛል። በአማርኛ ለመግለጽ መግዛትና መሸጥ የሚለውን ያመጣልኛል። ወይም ደግሞ ከስር በኩል create ad የሚል አለ። Create ad የሚለውን በቴሌግራም ለመስራት ከ500 ሺህ በላይ ዶላር ሽያጭ ወይም ደግሞ ከ50 ሺህ USDT በላይ ሽያጭ ይጠይቃል። ስለዚህ ያን ያህል ካፒታል ያላችሁ create ad ብትሉት መግዛትም መሸጥም ትችላላችሁ፣ ወይም ነጋዴ መሆን ትችላላችሁ ማለት ነው። የ digital currency ው ያንን level ሶስት level ኦች አሉ። ሶስቱን level ኦች ስታልፉ እዚህ ላይ ነጋዴ ያደርጋችኋል ማለት ነው። አሁን ወደ ዋናው ነጥብ ሲሄድ buy እና sell የሚለውን ላሳያችሁ። Buy የሚለውን ከነካን እዚህ ጋ ልንገዛ ነው፣ አንድ digital currency ልንገዛ ነው። ከቀኝ በኩል እዚህ ጋር crypto የሚለው ቦታ ላይ ቶን የሚል ይታያችኋል። ቶን የሚለውን ስትነኩት ቶን፣ USDT፣ ቢትኮይን እና ኖትኮይን የሚል ዝርዝር ያመጣል። እዚች ጋር እናንተ መግዛት የምትፈልጉት ምንድን ነው? ቶን ነው፣ USDT፣ ቢትኮይን ወይስ ኖትኮይን? እኔ ቶን እንዴት እንደሚገዛ ላሳያችሁ። እዚህ ጋር ቶን የሚለውን እነካለን። ቶን የሚለውን ከነካም በኋላ እዚች ጋር የነጋዴዎቹ ዋጋ ዝርዝር ይመጣል። ለምሳሌ አንድ ቶን 808 የኢትዮጵያ ብር ነው የሚጠይቀው። እዚች ጋ እኔ የመገበያያ ገንዘቡን በኢትዮጵያ ብር ስላደረግኩት ነው በኢትዮጵያ ብር እያሳየኝ ያለው። እሱን ሌላ ጊዜ wallet ከአከፋፈቱ ጀምሮ ብር አቀያየሩ እንዴት እንደምንገዛ አንድ ላይ ቪዲዮውን እሰራላችኋለሁ። ነገር ግን እዚህ ደረጃ ላይ ለደረሳችሁ ሰዎች እንዴት ቶን ከቴሌግራም wallet ላይ እንዴት መግዛት እንደምትችሉ ላሳያችሁ። እዚች ጋር አንድ ቶን 808 የኢትዮጵያ ብር ነው ማርቪለስ የሚባል ነጋዴ እየሸጠ ያለው። ይህ ሰውዬ የራሱ የሆኑ ቅደም ተከተሎች አሉት። አንደኛ 3897 ሽያጮችን አድርጓል። በቴሌግራም wallet 98% የንግድ ደረጃ ሰጥቶታል። ሌላው ደግሞ 63.87 ቶን ይህ ሰውዬ አሁን ላይ እጁ ላይ ይገኛል። እንዲሁም ይህ ሰው ዝቅተኛው የመግዛት አቅም ወይም እኛ ከሱ መግዛት የምንችለው ከ2000 የኢትዮጵያ ብር እስከ 51607 የኢትዮጵያ ብር ድረስ ነው ማለት ነው። 1900 ብር ብናዘው ይህ ሰውዬ limit ኡ አይችልም ወይም ደግሞ ከ2000 ብር በታች ሽያጭ አይሸጥም ማለት ነው። ይህ ሰው payment method ኡ CBE እና ቴሌብር ነው። ስለዚህ አሁን እኛ እዚህ ጋር ከላይ buy የምትል በሰማያዊ መደብ ያለችዋን buy የምትለዋን እነካለን፣ የዚህ ሰው ዋጋ ከተመቸን ማለት ነው። ከዛ በመቀጠል ይሄ ሻጩ ማርቪለስ ያክ ይባላል። ይሄ የቴሌግራም ስሙ ነው እንጂ ትክክለኛ የባንክ account ኡ ስም አይደለም። እዚህ ጋር ለምሳሌ ይህን ሰው የ2000 ብር ቶን እንግዛው። በ2000 ብር 2.45 ቶን ነው ይህ ሰው ለኔ የሚሸጥልኝ። ስለዚህ እዚች ጋር Instruction አለው። አንዳንዶቹ አይጽፉትም። እሱ "Welcome this trusted merchant" ነው የሚለው። ሙሉ ስሙንም እዚህ ጋር ጽፎታል። ትክክለኛ ስሙ ተምኪን ነው የሚለው። አሁን የዚህ ሰው account ብናስገባ ትክክለኛ ስሙ ተምኪን ነው። የቴሌግራም ስሙ ግን ማርቪለስ ያክ ነው የሚለው። ስለዚህ አሁን ከዚህ ሰው እኛ ምን ልንገዛ ነው? ቶን ልንገዛ ነው። Payment method ኡ ቴሌብር ነው እዚህ ጋር የሚለው። እኛ ቴሌብር የምትለው ነካና በ CBE ነው ወይስ በቴሌብር ነው መግዛት የምንፈልገው? እኔ በ CBE ብር የሚለውን እመርጣለሁ። በመቀጠል ታች በሰማያዊ መደብ ያለው buy የምትለዋን እነካለሁ። Buy የምትለዋን ስነካ እንደዚህ ያመጣልኛል። Creating order፣ order እንዳስይዝ እየነገረኝ ነው። እንዲሁም እዚህ ጋር important የሚለውን description አስቀምጧል ነጋዴው። Seller must confirm the order within 10 minute ነው የሚለው። 15 ደቂቃ የሚያደርጓሉ፣ ከዛ በላይ የሚያደርጋሉ፣ ግን ከ10 ደቂቃ በታች የለም። ከ10 ደቂቃ ጀምሮ የመገበያያ ደቂቃ እዚች ጋር እንዲቆጥር የተደረገ ነው ማለት ነው። እኔ አሁን complete order creation within የሚለው 3 ደቂቃ ሰጥቶኝ ነበረ። እዚህ ጋር እስከ ወስን ድረስ 3 ደቂቃ ይቆጥራል። 3 ደቂቃ ከቆጠረ በኋላ ይቋረጣል ማለት ነው። ግን እዚህ ጋር create order የሚለውን ስነካ ግን 10 ደቂቃ መቁጠር ይጀምራል ማለት ነው። ስለዚህ የዚህ ሰውዬ account እንዴት ነው የምናገኘው? የዚህ ሰውዬ account ለማግኘት እዚህ ጋር create order የሚለውን መንካት አለ። ይህ ሰው trade status ኡ 3898 trade አድርጓል። 98% የቴሌግራም wallet እውቅና ሰጥቶታል። ስለዚህ ይህ ሰው እጅግ አስተማማኝ የሆነ ነጋዴ ነው ማለት ነው። ስለዚህ እዚች ጋር እሱ comment ላይ እንዳያስቀምጠው "Welcome, this is a trusted merchant" ይላል። እንዲሁም name ኡን ተምኪን ብሎ አስቀምጧል። Instruction ኑ ምንድን ነው ያለው? "Please do not mention any coin name, example" ብሎ ቶን፣ Notcoin፣ ቢትኮይን። Transaction ላይ ብር በምትልኩበት ሰዓት transaction history ላይ ቶን፣ ቢትኮይን፣ Notcoin ብላችሁ በምንም ታምር መጻፍ የለባችሁ። ምክንያቱም digital currency ሽያጭ ከተከለከለባቸው ሀገሮች መካከል ኢትዮጵያ አንዷ ናት። ስለዚህ እነዚህን ነገሮች ስትጽፉ ባንኮች ሊያግዷችሁ ስለሚችሉ እነዚህ ነገሮች description ላይ መጻፍ የለባችሁ ማለት ነው። ስለዚህ አሁን create order የሚለውን ሰማያዊ መደብ ያለውን እነካለን ማለት ነው። ይህንን ስነካ እዚች ጋ 15 ደቂቃ ይቆጥራል። እቺ 10 ደቂቃ እስክታልቅ ድረስ ነጋዴው ለእኔ የአዘዝኩትን ቶን ይመልስልኛል ማለት ነው። ስለዚህ መልሶልኛል ማለት ነው። ስለዚህ ይህ ነጋዴ አሁን እዚህ ጋር status ኡ seller accepted the order ነው የሚለው። Seller ኡ order ኡን accept አድርጎታል። ስለዚህ በ15 ደቂቃ ውስጥ ክፍያ ከፍዬ እዚህ ጋር ያለብኝን ክፍያ አሁን 2000 ብር፣ amount ኡ 2000 ብር ነው የሚለው፣ 2.45 ቶን ይሰጠኛል በ2000 ብር። ስለዚህ እዚህ ጋር payment method ኡ CBE ብር ነው የሚለው። እንዲሁም account ኡ ወይም card number ወይም phone ይላል። እዚህ ጋር የተቀመጠው የኢትዮጵያ ንግድ ባንክ ወይም የ CBE account ነው። እዚህ ጋር 1000 የሚለው account የ seller ኡ account ነው ማለት ነው። ስለዚህ ይህንን ኮፒ አደርግና የ seller ኡን account copy አደርግና ወዴት እሄዳለሁ ማለት ነው? ወደ CBE ብር መክፈያ እሄዳለሁ ማለት ነው። በ CBE ብር ከከፈልኩኝ በኋላ ምን አደርጋለሁ? እዚህ ጋር እኔ አሁን መግዛት ስለማልፈልግ ነው። I made a payment ይላል። I made a payment የሚለው ክፍያ ከከፈላችሁ በኋላ I made a payment ሲል screenshot ማድረጋችሁንም መርሳት የለባችሁ። የከፈላችሁን ክፍያ screenshot አድርጋችሁ ትይዛላችሁ። I made a payment የሚለውን ስትነኩት upload እንድታደርጉ ይጠይቃችኋል። የከፈላችሁበትን ደረሰኝ upload እንድታደርጉ ይጠይቃችኋል። በዛ ሰዓት upload አድርጋችሁ send ትሉታላችሁ። ከዛ ምን አይነት message ይመጣላችኋል? Open P2P የሚለው እንድትከፍቱት ይጠይቃችኋል። ያኔ ከፍታችሁ ታረጋግጣላችሁ ማለት ነው። ነገር ግን ይህ ሰው እኛ ገንዘብ ልከንለት እሱ digital currency ውን ወደኛ ካላከ ምን ይፈጠራል? ይህን ጥያቄ ትጠይቃላችሁ ብዬ አስባለሁ። ይህ ሰው እኛ ገንዘቡን ልከንለት ወደ ባንክ account ኡ አስተላልፈንለት፣ ነገር ግን ይህ ሰው ለእኛ digital currency ውን ወደ ቴሌግራም wallet ኣችን ካላከልን እዚች ጋር እንደምትመለከቱት "I have a problem" የሚል አለ። እሱን ትነካላችሁ። እሱን ከነካችሁ በኋላ upload ታደርጋላችሁ። የከፈላችሁበትን ደረሰኝ፣ screenshot ያደረጋችሁትን ደረሰኝ upload ታደርጋላችሁ። እሱን ልክ upload ስታደርጉ ቴሌግራም ከዚህ ሰው ላይ ቴሌግራም wallet በራሱ ሰዓት ቆርጦ ወደ እናንተ የቴሌግራም wallet Digital currency ውን ይልካል ማለት ነው። እሱ ላከም አላከም 10ሯ ደቂቃ ወይም 15 ደቂቃ ካለቀች በኋላ የቴሌግራም wallet ወይም የቴሌግራም ኩባንያው ወደ እናንተ የቴሌግራም wallet digital currency ውን ወይም ቶኑን ወይም የገዛችሁትን currency ወደ እናንተ account ይልከዋል ማለት ነው። ስለዚህ ምንም አይነት ስጋት ያለበት የንግድ ሂደት አይደለም ማለት ነው። ስለዚህ ማናችሁም ቶን መግዛት ስትፈልጉ ወይም ደግሞ ለ fee ቶን ካስፈለጋችሁ በዚህ መንገድ ቶን መግዛት ትችላላችሁ። ሀሳብ አስተያየት ካላችሁ በ comment በኩል አድርሱኝ። አዲሱ ደረጀ አብሬያችሁ ነበርኩኝ። ይህ አዲስ HD channel ነው። አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየት ካላችሁ በ comment በኩል አድርሱኝ። በሌላ ጊዜ በሌላ ቪዲዮ እስክንገናኝ ድረስ ቸር ያገናኘን።